بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم على رسوله الأمين وعلى آله وأصحابه، أما بعد። ሐዲስ ነው የምንቀራው አላሁ ተዓላ ፈቃዱ ከሆነ من كتاب رياض الصالحين 65ኛው ባብ ስር፣ 65ኛው ባብ። መርሐባ። ቁርአን እንደተለመደው ባብ መጀመሪያ ላይ ቁርአን ነው የሚቀመጠው። እሱን የተወሰነ ቀርተን ነው ያቆምነው። መርሐባ። قال الله تعالى بعد أعوذ بالله من الشيطان الرجيم። አላሁ ተዓላ ምን ይላል? ባባችን ወይንም ርዕሳችን ምንድን ነው? ሞትን ማስታወስና ሀሳብን ወይንም ምኞትን ክጃሎትን አነስ ማድረግና ገደብ ማስያዝ የሚል ርዕስ ስር ነው ያለነው። ይሄን አስመልክቶ አላሁ ተዓላ ምን ይላል? ألم يأن للذين آمنوا፣ ለነዛ፣ ألم يأن ማለት አልቀረበምን? للذين آمنوا ለነዛ ላመኑ ሰዎች አልደረሰላቸውምን? ጊዜያቸው አልደረሰም፣ አልቀረበላቸውምን? أن تخشع قلوبهم لذكر الله፣ ለአላሁ ስብሓነሁ ወተዓላ ዚክር ያደረች ልትሆን፣ የፈራችና ታዛዥ ልትሆን ልባቸው ለዚህ አልቀረበችም ወይ? ልብ በሉ፣ ይሄ ቁርአን መጀመሪያ የዳሰሰው የማንን ሐያት ነው? የሰሃቦችን ሐያት ነው። ለእኛ አይደለም መጀመሪያ የመጣው። የእኛ መጀመሪያዎች ቁርአኑ እንደወረደ ኺጣብ ያደረገው፣ ንግግር ያደረገው አላሁ ተዓላ ከማን ጋ ነው? ከሰሃቦቹ ጋር ነው። ለነዛ ላመኑ ሰዎች ለሰሃቦቹ አልቀረበምን? አን ተኽሸዐ ቁሉቡሁም ሊዚክሪላህ፣ አላህን አስታውሳ ለመደንገጥ ልባቸው ለአላሁ ስብሓነሁ ወተዓላ ልቅናና የበላይነት ዝቅ ልትል ታዛዥ ልትሆን አልቀረበችምን? እንግዲህ አላሁ ተዓላ ሰሃቦችን ከዚህ ኡማ ምርጥ ህዝቦች ያደረጋቸው እነሱን ነው። እንደዛም ከመሆኑ ጋር በዚህ መልኩ ነው ኺጣብ ያደረጋቸው፣ ያናገራቸው ማለት ነው። ወማ ነዘለ ሚነል ሐቅ፣ እንደዚሁ ወደ እነሱ ለወረደላቸው እውነታ ለቁርአንም ሊደነግጡ ልባቸው የተሰበረ ሊሆን ጊዜው አልደረሰምን? ለእነሱ እንደዛ ከሆነ ለእኛ ደግሞ ይበልጥ ነው ማለት ነው። ይበልጥ እኛን በጣም አድርጎ የሚኮረኩም ቁርአናዊ አንቀጽ ነው። ሀያታችንን የሚዳስስ አስደንጋጭ የሆነ የአላሁ ስብሓነሁ ወተዓላ ጥያቄ የመሰለ ከባድ የሆነ መልእክት ነው። እና ያ ዘካ የሚከለክል ሰው ዘካውን ደንግጦ አላህን ፈርቶ ሊያወጣ አልቀረበምን? ያ ከሰላቱ የተዘናጋ ባሪያዬ ሰላቱን ወጥሮ ሊሰግድ እኔን ሊፈራ በሰላቱ ውስጥ አልቀረበምን? ዛሬም ቀኑ አልደረሰምን? ያ መጥፎ ስራዎችን እየተዳፈረ ሐላል ስራዎችን የሚፈራና የሚርቅ የሆነ ሰውዬ ይሄም ሰው አልቀረበለትምን ሊፈራ ይላል አላሁ ተዓላ። ወላ የኩኑ ከለዚነ ኡቱል ኪታብ። እንግዲህ ኪታብ ለእኛም ተሰጠን። ቁርአን አስተማሪ ነው፣ መካሪ ነው፣ መንገድ ነው፣ አቅጣጫ ነው። እና ግን ያንን መጽሐፍ መቀበል፣ ቁርአንን መቀበልና በሱ ማደር ብቻ ማለትም ይዞት ቁጭ ማለት ብቻ በቂ አይደለም። ወላ የኩኑ ከለዚነ ኡቱል ኪታብ፣ እነዛ መጽሐፍ እንደተሰጣቸው ከበፊት ያሉ ህዝቦች እንደነሱ እንዳይሆኑ ይላል። እችን ህዝብ ሲያስጠነቅቅ ማለት ነው። ሚን ቀብል ከእናንተ በፊት ያሉ መጽሐፍን የተቀበሉ በአግባቡ ሲሰሩ ኖሩና በዛ መጽሐፋቸው ፈጣለ ዐለይሂሙል አመድ ጊዜ ረዘመባቸው። 100 ዓመት ሲያልፍ፣ 200 ዓመት ሲያልፍ ልጆቻቸው ከዛ የልጅ ልጆቻቸው እያለ እያለ እየተዳከሙ መጡ። ከዲን እየሸሹ ስሜትን ወደ መከተልና የተለያዩ ቡድኖች የመሆንን ዝንባሌ ተከተሉ። ፈቀሰት ቁሉቡሁም ልባቸው ደረቀ። ልባቸው ደረቀች። ለምንድን ነው? ጊዜ ረዘመባቸው፣ ተዘናጉ። እንደዚህ እንዳትሆኑ ጊዜ መርዘም ልባችሁን እንዳያደርቀው ያዙ ነው ኪታባችሁን።
وكثير منهم فاسقون ብዙዎቹ ከነዛ መጽሐፍ ባለቤቶች ምን ሆኑ? ፋሲቅ አመፀኛ፣ የአላህን ድንበር በድፍረት የሚሳፈጡ በድፍረት የሚዳፈሩ ህዝቦች ሆኑ። የኋላ ኋላ መጽሐፋቸውን መመሪያ ከማድረግ ሲወገዱ ማለት ነው። መርሐባ። والآيات في الباب كثيرة معلومة። እችን ርዕስ አስመልክቶ ቁርአናዊ አንቀጾች ብዙ አሉ። እንግዲህ نقتصر على هذا القدر ማለታቸው ነው። በዚች ያክል ይበቃናል እያሉ ነው። وعن ابن عمر رضي الله عنهما قال ኢብን ዑመር ዓብዱላህ ምን አሉ? أخذ رسول الله صلى الله عليه وسلم بمنكبي የአላህ መልእክተኛ ትከሻዬን ያዝ አደረጉኝ አሉ። ትከሻ ያዝ ሲደረግ ሰውየው ምን ይላል? ይህ ነገር አንገብጋቢ ነው ማለት ነው ብሎ ያዳምጣል ከልቡ። በምላስ ብቻ ማውራት ምናልባትም ትኩረትን በደንብ ላይስብ ይችላልና فقال አሉትም ለዓብዱላህ ብን ዑመር كن في الدنيا كأنك غريب፣ ዱንያ ላይ ሁን አሉት። كن ማለት ሁን ማለት ነው። في الدنيا በዱንያ ላይ كأنك غريب እንደ እንግዳ ሰው መስለህ ኑር። ዱንያ ላይ ስትኖር ምን ሁን? እንግዳ ሁን። ዘላለም እንደሚኖር ሰው አታድርግ ኑሮህን አሉት። أو عابر سبيل ወይንም ደግሞ መንገድ የሚቆርጥ ሰው። እንግዳም ሆነ እንግዳም ቢሆን ለሰዎቹ ታዛዥ ነው፣ በእነሱ ሕግ ያድራል እንግዳ ስለሆነ። እንደዚሁ ደግሞ እነሱ ጋር እዛው ተመችቶት ለመኖር አያስብም። የሆነ ሌላ ዓላማ አለው፣ ሌላ የሚሄድበት ቦታ አለ። ይሄ የእሱ መኖሪያ አይደለም ማለት ነው። እንደዚህ ነው። ሙእሚንም ይሄ ዱንያ የእሱ መኖሪያ አይደለችም፣ ዘላለም አይኖርም፣ ይሄዳል። ለዛኛው ሀገር መዘጋጀት መንገዱን ማየት የነገውን መንገድ ማየት ያስፈልጋል። ይሄ መንገደኛ ሰው ነገ እንዴት አድርጌ ቆርጠዋለሁ ይሄን መንገድ፣ እንዴት አድርጌ ፀሐይ ሳይበረታብኝ ስንቅ ሳልጨርስ እንዴት ደርሳለሁ ብሎ ፕሮግራም እንደሚያደርገው አቅጣጫ ንድፍ እንደሚያስቀምጠው አኼራንም እንደዚሁ እንዴት አድርጌ ስኬታማ ሆናለሁ እያልክ አስብ ነው ዱንያ ላይ። በዛውም እንቅስቃሴህን አድርግ። وكان ابن عمر رضي الله عنهما ዓብዱላህ ምን ይላሉ? يقول ይሉ ነበር፣ إذا أمسيت ያመሸህ ጊዜ ምሽቱን የኖርክ ጊዜ فلا تنتظر الصباح ንጋቱን አትጠብቅ፣ ንጋት ላይ እሰራለሁ ብለህ እንዳትል። وإذا أصبحت እንደዚሁ ጠዋት ላይ ካነጋህ فلا تنتظر المساء ምሽቱን አትጠብቅ፣ በዛው እሽቅድድም አድርግ። ምሽቱን ምናልባትም ላትደርስበት ትችላለህና ነው። ላይደረስ ይችላል፣ በጣም ሩቅ ሊሆን ይችላል። ሞት ከመጣ እንግዲህ ምሽቷም ሩቅ ናት፣ አይደረስም። وخذ من صحتك لمرضك من صحتك ማለት وخذ ያዝ፣ من صحتك ከጤንነትህ لمرضك ለበሽታህ ያዝ፣ ለህመም ጊዜ ያዝ፣ ሰንቅ ነው። ሰሒህ ሐዲስ ላይ የአላህ መልእክተኛ صلى الله عليه وسلم ምን ይላሉ? ሰውየው في حالة صحته በጤናማ ጊዜው ሲሰራ የነበረው የዒባዳ አይነቶች ሲያመው ያቆማል፣ ይደክመዋል፣ ያመዋል፣ ይተወዋል። በተወው ሰዓት ያ የሚሰራው ነገር ይጻፍለታል፣ አይቀነስም ብለዋል። ግን ይሄ እየጠቆመ ያለው ምንድን ነው? ጤና እያለህ ምን የምታደርግ ከሆነ ነው ስትታመም የሚጻፍልህ? ጤና እያለህ ጤናማ ሆነህ የምትሰራ ከሆነ ነው ስትታመም የሚጻፍልህ። ግዴታ ሰላት ይቀራል ማለት አይደለም። ግን ሱና ነገሮች አጠቃላይ አዝካርን ጨምሮ ቀብልያ ባዕድያ የምንላቸው የተለያዩ አዕማል ሷሊሓት እነዚህ እንዳለ ይጻፋሉ ለታመመ ሰው ማለት ነው። መዕዙር ስለሆነ እያልን ነው። እና ይሄ የሚሆነው በጤናው ጊዜ ለሰራ ሰው ነው። ስለዚህ ምን አድርግ ነው? በሽታ ሳይመጣ በፊት ምን አድርግ? ሰንቅ ነው በጤንነት ጊዜ። ወሚን ሐያቲከ እንደዚሁ በህይወትህ እያለህ ሊመውቲክ ለሞትህ ሰንቅ። ለሞትህ ሲባል ሞት የሚባል ነገር አይደለም። ሞት ወገኖቻችን እንደሚረዱት ሞት አለ እናውቃለን አይደል? መኖር አለ፣ ከዛ መሞት አለ። ግን በሩህ መሞት አይደለም እያልን ያለ ነው። ማለትም ሞት ብለው እነሱ ምናልባትም የሚጠቅሱት በቃ ክስረትን ጀሀነም መግባትን ነው። እና ከዱንያ ይሞታል። ከዛ በኋላ ላለው ቀን ምን አድርግ ነው? ተዘጋጅ ነው ከወዲሁ። ረዋሁ ልቡኻሪ፣ ቡኻሪ የዘገቡት ሐዲስ ነው። ወዐንሁ عن ابن عمر ማለት ነው። أن رسول الله صلى الله عليه وسلم قال የአላህ መልእክተኛ አሉ፣ ما حق امرئ مسلم ለአንድም ሙስሊም ሐቅ የለውም፣ መብት የለውም። ما حق امرئ مسلم ለአንድኛው ሙስሊም መብት የለውም። له ለሱ شيء አንዳች ነገር ያለው ሆኖ እያለ يوصي فيه ወስያ ወይንም አደራ የሚናገረው ነገር እያለው፣ ኑዛዜ ማለት ነው። የሚናገረው ነገር እያለው መብት የለውም። يبيت ليلتين ሁለት ሌሊቶችን ማደር መብት የለውም፣ ሳይጽፍ ማለት ነው። ያንን ወስያ ሁለት የሚናገረው ነገር አለው። ያንን ነገር ሳይጽፍ መዝግቦ ራሱ ጋር ሳያስቀምጥ ዝግጁ መሆን አለበት። በድንገት ነው የሚመጣ ሞት፣ አያማክርም። ስለዚህ ሁለት ሌሊቶችን የማደር መብት የለውም። ኢላ ቢሆን እንጂ መብት የሚኖረው የማደር መብት የሚኖረው መች ነው? ወወስየቱሁ መክቱባ ያቺ ኑዛዜው የተጻፈች ሁና ቢሆን እንጂ ዒንደህ እሱ ጋር ኪሱ ላይ ሊሆን ይችላል፣ wallet ኡ ላይ ሊሆን ይችላል፣ ቤት ውስጥ ፋይል የሚያስቀምጥበት ጋር ሊሆን ይችላል። እሱ ጋር አስቀምጦት ቢሆን እንጂ ጽፎ ሁለት ሶስት ቀኖችን ዝም ብሎ በሰላም ማደር መብት የለውም። متفق عليه. هذا لفظ البخاري፣ ቡኻሪ የዘገቡት ሐዲስ ነው ቃል በቃል። وفي رواية لمسلم ሙስሊም በዘገቡት ሌላ ሐዲስ يبيت ثلاث ليال ሶስት ሌሊቶችን ማደር አይችልም የሚል መጥቷል። في رواية مسلم ማለት ነው። ሁለት ወይንም ሶስት ቀናቶችን ማደር አይቻልም ማለት ነው። قال ابن عمر ዓብዱላህ ብኑ ዑመር ምን አሉ? ما مرت علي በእኔ ላይ አልፋብኝ አታውቅም፣ ليلة አንድ ሌሊት እንኳን፣ منذ አንስቶ፣ ከምን አንስቶ፣ سمعت رسول الله የአላህ መልእክተኛን ከሰማሁ አንስቶ። እንግዲህ ሰለዋት የሚያበዛ ሰው በጀነት ትልቅ ደረጃ ይሰጠዋል ተብሏል። እና ከነቢያችን ሰለላሁ ዐለይሂ ወሰለም ቅርብ ለመሆን ጉርብትናን ለማግኘት ያግዛል። ሰለዋት ትልቅ በምላስ ከሚደረጉ ዒባዳዎች ከአንጋፋዎቹ ይመደባል። እና ሰለዋትን አብዝተው በሰለዋት እድለኛ የሚሆኑ ሰዎች ማናቸው ብለናል ከዚህ በፊት? ሐዲስ የሚቀሩ ሰዎች ናቸው። አብዝተው በሰለዋት እድለኛ የሚሆኑ የውመል ቂያማ ሐዲስ የሚቀሩ የሚያዳምጡ ሰዎች ናቸው። ለምንድን ነው? ሲያዳምጡ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስማቸው በተነሳ ቁጥር ዝም አይባልማ ይላሉ። ስንቴ እንጠቅሳለን? 30 ጊዜ፣ 40 ጊዜ፣ በአንድ ሐዲስ አምስት ስድስት ጊዜ ሊጠቀስ ይችላል። ይሄን አስቡት አጅሩን። እና ሰው ቁጭ ብሎ አይሆንለትም። ብዙ እኔን ጨምሮ ብዙ ሰዎች ቁጭ ብሎ ዚክር የማድረግ ልምድ ሊኖረን ይገባል። ይሄኛው ደግሞ ሐዲስ እየሰማን እየተመከርን ነፍሳችንን ጥሩ መልእክት እያስያዝን ጥሩ አቅጣጫ መስመር እያስቀመጥን ለህይወታችን በዛው መሀል ደግሞ አጅር የምንሸቅልበት ነው። ዝም አትበሉ ለማለት ነው። አንዳንድ ዝም የምንል ሰዎች ለማስታወስ ያክል ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰማኋቸው አሉ ኢብኑ ዑመር። ቃለ ከሰማኋቸው በኋላ ሙንዙ ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ከሰማኋቸው አንስቶ ቃለ ዛሊክ ይሄንን ብለው ከሰማኋቸው አንስቶ ይሄን አሉ። 2 ቀን 3 ቀን ማደር አይፈቀድም ካሉ በኋላ አድሬ አላቅም አሉ። ኢላ ቢሆን እንጂ ወዒንዲ ወስየቲ እኔ ጋ ምን አስቀምጬ ቢሆን እንጂ ወስያዬን ኑዛዜዬን ጽፌ አስቀምጬ ቢሆን እንጂ። ወዐን አነስ ረዲየላሁ ዐንሁ ቃል አነስ ምን አሉ? ኸጠ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ኸጥ መስመር አደረጉ። ኹጡጠን መስመሮችን። ፈቃል አሉ። እንግዲህ በንግግር ብቻ አይደለም በስዕልም እያስተማሯቸው ነው። ስዕል ስለው መሬት ላይ ሀዘል ኢንሳን ይሄ ሰው ነው አሉ። አንድ ስዕል ሳሉና ረጅም መስመር ነው። ወሃዛ አጀሉህ ይሄ ደግሞ ምኑ ነው አሉ? እድሜው የእድሜው ገደቡ ነው አሉ። እድሜው ሄዶ የሚደመደምበት ጊዜ ነው አሉ። ፈበይነማ ሁወ ከዛሊክ በዚህ መሃል እሱ ባለበት ኢዝ ጃአ አልኸጡ አልአቅረብ ለነሱ ለዚህ መስመር ለሰውየው ቅርብ የሆነ መስመር ሌላ መስመር መጣበት አሉ። ወደ ሰውየው ማለት ነው።
رواه البخاري፣ ቡኻሪ የዘገቡት ሐዲስ ነው። ቀጣይ ሐዲስ ላይ በደንብ ይብራራል። ይሄኛው ሐዲስ አጭር ነው። እናንተ ጋር ስዕልም አለ መሰላ ኪታቡ ላይ፣ እኔም ላይ አለ እንዴ? ይሄ የለውም። መርሐባ፣ እናንተ እያያችሁ እንትን ትላላችሁ። መርሐባ። እና وعن ابن مسعود رضي الله عنه፣ ኢብኑ መስዑድ ምን አሉ? قال خط النبي صلى الله عليه وسلم፣ የአላህ መልእክተኛ መስመር አደረጉ። አሁን ያሳለፍነውን ሐዲስ በደንብ ይብራራል፣ ስሙት። خطا መስመርን፣ مربعا አራት ማዕዘን ነው የሳሉት። መጀመሪያ ሳጥን ነው የሰሩት። ሳጥኑ ይታያቸዋል። አራት ማዕዘኑ ማለት ነው። ሙሉ አራት ማዕዘን፣ አዎ፣ ሙሉ ሳሉ። وخط خطا እንደዚሁ መስመርን ሳሉ፣ ሌላ መስመርን في الوسط መሀሉ ላይ፣ አራት ማዕዘኑ ላይ መሀል ላይ straight ወደ ጎን የሚሄድ መስመር በረጅሙ ሳሉ፣ ከዳር እስከ ዳር ማለት ነው። في الوسط በመሃሉ ላይ ማለት ነው። خارجا منه ያ መስመር ግን ምን የሆነ ነው? ከሳጥኑ የወጣ፣ ረዝሞ ምን ሆኗል? ጫፉ ወጥቷል። ጫፉ ረዝሞ ከሳጥኑ ውጭ ወጥቷል። ከቀኝ ወደ ግራ ሄዶ ማለት ነው። وخط خططا ሌሎችንም መስመሮች አሰመሩ። صغارا ትናንሽ መስመሮችን ከላይ ወደ ታች ወይንም ከታች ወደ ላይ ናቸው። ብዙ የሆኑ መስመሮችን አሰመሩ። إلى هذا الذي ያ መስመር ትናንሽ መስመሮች ወዴት ናቸው የተቅጣጩት? إلى ወደ هذا الذي في الوسط መሀል ላይ ወደ ተሳለው ስዕል መስመር ማለት ነው። ያ ረጅሙ መስመር ወደ እሱ ምን አደረጉት? እያገናኙ እያገናኙ ከላይ ወደታች ሳሉበት። من جانبه الذي في الوسط ያ መሀል ላይ የተሰራው መስመር ጎኑ ላይ ማለት ነው። ከላይ ወደታች ወይንም ከታች ወደ ላይ ብለናል። فقال ይሄንን ስዕል ሲያስረዱ ምን አሉ? هذا الإنسان ይሄ ሰው ነው አሉ። የትኛው? አራት ማዕዘኑ ውስጡ ላይ ከቀኝ ወደ ግራ በረጅም የተሳለው ማለት ነው። ከጥግ እስከ ጥግ የተሳለው ሰው ነው አሉ። ይሄ መስመሩ እንግዲህ የህይወት ውጣ ውረዶች፣ ህይወት እንግዲህ ይቀጥላል በህይወት እስከቆየ ድረስ ማለት ነው። ያ ነው የሰውየው ጉዞ ነው። ወሃዛ አጀሉ ይሄ ደግሞ አጀሉ ነው አሉ። የጊዜ ገደቡ እድሜው ነው አሉ። የትኛው? አራት ማዕዘኑ ሰውየውን ምን አድርጎታል? ከቦታል። ሾልኮ መውጣት አይችልም። ከዛ ከአጀሉ ከጊዜው ወደፊትም ወደ ኋላም ማለት አይችልም። በዙሪያው ምን አድርጎታል? በአራቱ ማዕዘን ተከቧል። ሙሒጠን ቢህ በሱ ያካበበ ነው። ይሄ አራት ማዕዘኑ ምንድን ነው ብለናል? የእድሜ ገደቡ ነው አጀል። ሰውየው ደግሞ የትኛው ነው? ከቀኝ ወደ ግራ በረጅሙ የተሳለው ከዳር እስከ ዳር ወደ ጎን። አው ቀድ አሓጠ ቢህ ወይንም ደግሞ በእርግጥም ይሄ እድሜው አካቦታል ይሄን ሰውዬ አሉ። ወሃዘ አለዚ ያኛው ይሄኛው ደግሞ ሁወ ኻሪጁን ወጥቶ ወደ ውጭ በሰውየው ሄዶ ሄዶ ወደ ውጭ ተርፎ የወጣው ደግሞ ከአጀሉ ከእድሜ ገደቡ እንዴት ሾልኮ ወጣ? እሱ ሾልኮ ወጥቷል። እሱ ምንድን ነው? አመሉሁ ሱብሓነላህ ምኞቱ ነው አሉ። ምኞቱ ምንድን ነው? 80 ዓመት የሚኖረው ሰውዬ 1000 ዓመት ነው የሚያስብ፣ ሾልኮ ይወጣል ከእድሜ ገደቡ። እና ወሃዚህ ልኹጠጥ እቺ መስመሮች ደግሞ አስጋሩ አልአዕራድ እነዚህ ትናንሽ መስመሮች ደግሞ ሰውየው ጋር እየሄዱ የሚነኩት ምንድን ናቸው? አልአዕራድ ክስተቶች ናቸው፣ የፈተና ክስተቶች። በዚህ በኩል በልጆቹ ፈተና ይመጣል። በዚህ በኩል የስራ ቦታ፣ በዚህ በኩል መኖሪያ ቤቱ ላይ፣ በዚህ በኩል በየቦታው ምኖች ይመጣሉ፣ ነገራቶች ይመጡበታል። እሱን መሞከሪያ። ፈኢን አኽጠአሁ ሃዛ አንደኛው መስመር እሱን ከሳተው በዱዓ ያንን ነገር ገፍትሮ ካባረረ ነሀሸሁ ሃዛ ይሄኛው ጠቅ ያረገዋል አሉ። አንዱ ከሳተው አንዱ ምን ያረገዋል? በአንዱ ደግሞ ይሞከራል። ሱብሓነላህ። ወኢን አኽጠአሁ ሃዛ ይሄኛው አንዱ ደግሞ ከሳተው ነሃሸሁ ሃዛ ይሄኛው ደግሞ ያገኘዋል። ረዋሁ ልቡኻሪ ቡኻሪ የዘገቡት ሐዲስ ነው። ከዚህ የምንማረው ምንድን ነው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዚህ ኡማ ወማ ዐላ ረሱሊ ኢላ አልበላጉ ልሙቢን፣ በመልእክተኛዬ ላይ ግልጽ የሆነ ማብራሪያ አብራርቶ ማስተማር እንጂ ሌላ ምንም ነገር የለበትም ብሏል አላሁ ተዓላ። ለዛ ነው የአላህ መልእክተኛ ምን አሉ? መጨረሻ ወደ አኼራ ሊሄዱ ሲሉ ምን ነበር ያሉት? አላ ሀል በለግት፣ አድርሻለሁ አሉ። አዎ አድርሰሃል አሏቸው። አላሁመ ፈሽሀድ፣ አላህ ሆይ መስክርልኝ። ለምን ማድረስ ነበር ስራቸው። ማድረሳቸውን ምን አደረጉ? በህዝቡ ፊት አስመሰከሩ። አላህ ሆይ መስክርልኝ አሉ። ግዴታቸውን ተወጡ ማለት ነው። ስዕል ስለው ሁላ ነው ያስተማሩት። አያችሁት? በዚህ ደረጃ ህዝቡ እንዲገባው ይሄ ኡማ ገብቶት በዛ ኑሮ እንዲጠቀም በማሰብ ማለት ነው። እና የሰው ልጅ ሀሳቡ በጣም ሩቅ ነው። ያንን ገደብ ማበጀትና አኼራን ማሰብ ያስፈልጋል። መልካም ስራዎችን አብዝቶ መስራት ያስፈልጋል ነው። ቡኻሪ የዘገቡት ሰሒህ ሐዲስ ነው። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ قال አሉ፣ بادروا بالأعمال በመልካም ስራዎች ተሽቀዳደሙ፣ سبعا ሰባት ነገሮችን ቅደሟቸው። هل تنتظرون ትጠብቃላችሁን? إلا فقرا منسيا የሚያስረሳ ድህነትን እንጂ። የሚጠብቅ ሰው ካለ የሚጠብቀው ምንን ነው? ሁሉን ነገር የሚያስተው የሆነ ድህነት። በዚህ ቀዳዳ ሸፈንኩ ስትል በዚህ ይመጣል። በዚህ እንትን አልኩ ስትል በዚህኛው ይከፈትብሃል። ያንን ስትታገል እንደዚሁ የሸይጣን መጫወቻ ሆኖ መቅረት ይመጣል። ያንን ነው ወይ የምትጠብቁት? ሰባት ነገር አንዱ ማለት ነው። أو غنى مطغيا أو كما قال النبي صلى الله عليه وسلم እና أو غنى مطغيا ወይንም ደግሞ ሀብትን፣ مطغيا ማለት ድንበር እንድታልፉ የሚያደርጋችሁን ሀብት ያንን ነው ወይ የምትጠብቁት? أو مرضا مفسدا ወይንም ደግሞ በሽታ ከባድ የሆነ መረድ ምን የሚያደርግ፣ مفسدا ማለት የሚያበላሽ የሆነ ሰውነትን እቅድን የሚያበላሽ የሆነ በሽታን ነው ወይ የምትጠብቁት? أو هرما مفندا ወይንም ደግሞ ሰውየውን ከጥሩ ግንዛቤ ከጥሩ ከእውቀት በኋላ ጃሂል የሚያደርገው፣ ከጥሩ ስነ ምግባር ያለው ሰውዬ ነጭናጫ ወደሚሆንበት እድሜ የሚያደርስን እርጅና ነው ወይ የምትጠብቁት? أو موتا مجهزا በድንገት መጥቶ የሚፈጸም የሆነን ሞትን ነው ወይ የምትጠብቁት? أو الدجال ወይንስ ደጃልን ነው የምትጠብቁት? فشر غائب ينتظر በሩቅ የሚጠበቅ የሆነ ሸር የያዘ ደጃልን ነው ወይ የምትጠብቁት? أو الساعة ወይንም ቅያማን ትንሣኤን ነው ወይ የምትጠብቁት? ሒሳብን የምትሰሩበትን ቀን። والساعة እቺ ቅያማ ትንሣኤ أدهى وأمر ከባድና አስደንጋጭና أمر መራራ የሆነች ናት ይላሉ። رواه الترمذي وقال حديث حسن ብለውታል። ሐዲሱ በአልባኒ ተኽሪጅ ደዒፍ ሐዲስ ነው። وعلى كل መልካም ስራ ላይ መሽቀዳደም ይገባል እያልን ነው ማለት ነው። በሌላ ማስረጃዎችም አጣቅሰን። وعنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? እንደዚሁ ከአቢ ሁረይራ ነው። أكثروا አብዙ አሉ፣ አብዙ ذكر هاذم اللذات ጥፍጥናን የሚቆርጠውን ያንን ሞትን ማስታወስ አብዙ፣ አብዝታችሁ አስታውሱት ነው። يعني الموت ጥፍጥና ቆራጭ የተባለው يعني ማለት አስበው ለማለት ፈልገው ነው። الموت ሞትን ማለት ነው። رواه الترمذي وقال حديث حسن። ሰውየው ጣፍጦት ልኑር ልኑር እያለ ምን ይመጣል? በድንገት ይመጣል። ለዛ ጥፍጥናን የሚቆርጥ ከልጆች ከጥሩ ኑሮ ላይ ቁርጥ አድርጎ በድንገት የሚወስድ ስለሆነ ጥፍጥናን የሚቆርጥ እየተባለ ነው። وعن أبي بن كعب رضي الله عنه كان رسول الله صلى الله عليه وسلم ኡበይ ምን ይላሉ? የአላህ መልእክተኛ ነበሩ አሉ። إذا ذهب ثلث الليل መርሐባ፣ ثلث الليل ማለት የሌሊቱ አንድ ሶስተኛው ማለት ነው። ሌሊቱ 12 ሰዓት ከሆነ አንድ ሶስተኛው 4 ይሆናል። 12ን ሶስት ቦታ ስንከፍለው አራት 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 ስለሚመጣ የሶስት እጁ አንዱ 4 ሰዓት ነው እና ወይንም ደግሞ 3 ሰዓት አካባቢ ማለት ነው። 9 ሰዓት ነው ካልን ሌሊቱ። إذا ذهب ثلث الليل የሌሊቱ አንድ ሶስተኛ በሄደ ሰዓት قام ይቆሙ ነበር አሉ።
ፈቃለ ይላሉ፣ ያ አዩሃ ናሱ እዝኩሩላህ፣ እናንተ ሰዎች ሆይ አላህን አስታውሱ። ጃአት ራጅፋ፣ ያቺ ራጂፋ ማለት የየውመል ቅያማ የነፍኸቱል ኡላ ስም ነው። የመጀመሪያ ምድርን የሚያጠፋ የሆነ ነፍኻ ነው፣ ድምፅ ነው። እሷ እየመጣች ነው። ተትበዑሃ ራዲፋ፣ ከዛም ደግሞ ሁለተኛው ነፍኸቱ ሳኒያ ሰዎችን እንዲቀሰቀሱ የሚነፋ በቀንድ የሚነፋ ድምፅ ነው። ይሄም እየመጣ ነው ተከትሎት። ጃአ አልመውቱ ሞት እየመጣ ነው። ቢማ ፊህ ውስጡ ያለውን ነገር በሙሉ ይዞ ሰከራቱን፣ ድንጋጤውን፣ ፍርሃቱን ሰውየው ሊሞት ሲል ብዙ ነገር ወስዋስ ይመጣል ይባላል። አላህ ይጠብቀን። አላህ ኺታማችንን ያሳምርልን። እና ሸይጣንም መጥቶ ሐታ ላኢላሃ ኢለላህ በል ሲባል ምንድን ነው የሚለው? ሊወርሱህ እኮ ነው፣ እያሟረቱብህ ነው ይለዋል መጥቶ። ያኔ ምን ይላል? አልልም ይላል። እንደዚህም አይነት የሚከሰት ይኖራል። አላህ ይጠብቀን። ለዛ ተብሎ ዑለማዎቹ ላኢላሃ ኢለላህ በል ሳይሆን ማለት ያለብን ይላሉ። ዝም ብሎ ከጎኑ ቁጭ ብሎ ላኢላሃ ኢለላህ ላኢላሃ ኢለላህ ማለትን ይወዳሉ። ለምን? አስታውሶ ድሮ በሰማት ላኢላሃ ኢለላህ እንዲል ያግዘዋልና ማለት ነው። እና በዛ ሰዓት በአላህ መታገዝ ነው። አላሁ ተዓላ ያግዘን። በሙእሚኖች ሓለት የምንሄድ ባሮቹ አላህ ያድርገን። አላሁመ ያ ረብ። ጃአ አልመውቱ ቢማ ፊህ፣ ሞት ውስጡ ያለውን ጉድ ሁሉ ይዞ መጣ አሉ። ጃአ አልመውቱ ቢማ ፊህ ደገሙት። ቁልቱ ያ ረሱለላህ፣ አንቱ የአላህ መልእክተኛ አልኳቸው፣ ኢኒ ኡክሲሩ ሰላህ፣ እኔ ሰለዋት አበዛለው። ይህን ሐዲሱን ደዒፍ ነውም ይላሉ፣ ሐሰንም ነው ይሉታል። ወዓላ ኩሊን እንሰራበታለን ማለት ነው። ለምን ማዕናው ወደ ሰለዋት የሚገፋፋ ስለሆነ ሰለዋት ደግሞ ፊ አሐዲስ ሰሒሓ የተረጋገጠ ነገር ነው ማለት ነው። إني أكثر الصلاة عليك በአንተ ላይ ሰለዋት አበዛለሁኝ አለ። فكم أجعل لك من صلاتي ሰለዋቴን ምን ያክል ላርግ ለእርሶ አላቸው። قال ما شئت የፈለግከውን ያክል አሉት። قلت الربع አንድ አራተኛውን ላርግ ወይ አልኩኝ አሉ። ሩቡዕ ማለት አንድ አራተኛ ሩብ ማለት ነው። قال ما شئت የፈለግከውን ያክል አሉት። فإن زدت فهو خير لك ልጨምር ካልክ ከአንድ አራተኛው ይሄ ላንተ የተሻለና ጠቃሚ ነው አሉት። قلت فالنصف እሺ ከሩብ ከፍ ላርግና ግማሽ አሉ። قال ما شئت የፈለግከውን ያክል። فإن زدت فهو خير لك ከግማሽም ልጨምር ካልክ ላንተ የተሻለና በላጭ ነው። قلت فالثلثين ሁለት ሶስተኛውን ከግማሽ የበለጠ ማለት ነው። ሁለት እጅ ከሶስት ሁለት እጁን። قال ما شئت የፈለግከውን ያክል። فإن زدت فهو خير لك ልጨምር ካልክ ይሄ ላንተ በላጭ ነው። قلت أجعل لك صلاتي كلها ሁሏንም ዱዓዬን ላንተ አደርጋለሁኝ ሰለዋት አደርገዋለሁኝ አለ። በዱዓ ቦታ ለራሱ የተወሰነ ዱዓ አድርጎ ሰለዋት ደግሞ የተወሰነ ሊያደርግ ነበር። አንድ ሶስተኛ፣ ከዛ ግማሽ፣ ከዛ ሁለት ሶስተኛ፣ ከዛ ሙሉ በሙሉ ምን አረጋለሁ አለ፣ ሰለዋት አደርጋለሁኝ አለ። ቃለ እሳቸውም ኢዘን ቱክፋ ሀመክ፣ እንደዛ ከሆነ ቱክፊ ሀመክ ማለት ጭንቀትህን፣ ሀም ማለት ሀሳብ ነው፣ ጭንቀትህን ትብቃህ፣ ከጭንቀት መገላገያ ትሆናለች ነው። ወዩግፈሩ ለከ ዘንቡክ ወንጀልህም ይራገፍልሃል አሉ። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰን፣ ሐሰን ደረጃ ላይ ያለ ሐዲስ ነው። ባቡ እስትሕባቢ። ይሄን ከማለታችን በፊት በምላስ የሚሰሩ ዒባዳዎች ወላሂ በጣም ከባድ፣ በአካል ከሚሰሩ ዒባዳዎች እንደሚበልጡ ነው ሐዲሶችን ስናስተነትን የሚጠቁመን። ሱብሓነላህ እንዴት ምን ያክል እንደው ወንጀሉም ግን እንደዛው ነው የሚያጅበው። በምላስ የሚሰራ ወንጀል ከባድ ነው። ሰዎች በብዛት ጀሃነም ውስጥ የሚወረወሩት በምንድን ነው? ምላስ በሚሰራው ወንጀል ነው። ሐሜቱ፣ ስድቡ፣ መጥፎ ንግግሩ። ሱብሓነላህ ይሄ ምላስ ምን ያክል ከባድ ደረጃ እንዳላት ያ ሲታይ ምናልባትም እንደው ዱዳ ሁኜ በኖርኩ ይባላል ወንጀሉ ሲታይ ማለት ነው።
እንደዚሁ ዚክር ደግሞ የተለያዩ ዒባዳዎች፣ በምላስ የሚደረጉ ዒባዳዎች ደግሞ በጣም ከፍተኛ ደረጃ የተሰጣቸው፣ የሰውዬን ሚዛን በከፍተኛ ሁኔታ ሊገለብጡ የሚችሉ መሆናቸውን ያስተምረናል ንሱሶች ማለት ነው።